የጋዜጠኛ ተመስገን ደሳለኝ ድብደባ እንግዲህ እያነጋገረ ነው። ቀዳሚው መረጃችን አድርገነዋል። በፋኖዎች ላይ ከበባ መደረጉም ተሰምቷል። የት አካባቢ ፋኖዎች ናቸው የተከበቡት? በዝርዝር እንመለስበታለን። አደገኛው የብልጽግና መንግስት እስር ቤት በጋይንት ስለመኖሩም ተሰምቷል። ተከበራችሁ የኤምቲቪ ሚዲያ ቤተሰቦች እንደምን አላችሁ? ቀደም ብዬ ያስደመጥኳችሁን ጨምሮ ሌሎችንም መደመጥ ያለባቸውን ጥብቅ መረጃዎችን በሰፊው አጠናክረን ልናስደምጣችሁ ወደድን። ቆይታችሁ ከኤምቲቪ ጋር ይሁን። በቀዳሚነትም ጋዜጠኛ ተመስገን ደሳለኝ በፖሊሶች ድብደባ እንደተፈጸመበት ወንድሙ ታሪኩ ደሳለኝ ገልጿል። ዛሬ ግንቦት 25 ቀን 2014 ዓ.ም አዲስ አበባ ፖሊስ በተለምዶ ሶስተኛ ፖሊስ ጣቢያ ጋዜጠኛ ተመስገን ደሳለኝን ለመጠየቅ መገኘቱን የገለጸው ወንድሙ ታሪኩ ደሳለኝ ጋዜጠኛ ተመስገን በፖሊሶች ተደብድቦ የግራ አይኑ ስር አብጦና የለበሰው ቲሸርት ተቀዶ እንዳገኘው በማህበራዊ የትስስር ገጹ ባሰፈረው መልእክት ላይ ገልጿል። በዚህ እስር ቤት በታሳሪና በጠያቂ መካከል በሁለት ሽቦ የተጋረደ ከ10 ሜትር የሚበልጥ እርቀት አለ ያለው ታሪኩ በታሳሪና በጠያቂ መካከል ባለው ርቀት የተነሳ ንግግር ለማድረግ እጅግ አዳጋች ነው፣ አጠቃላይ ነገሩ መጯጯህ ነው ሲልም ገልጾታል። ጋዜጠኛ ተመስገን ከዚህ በፊት በእስር ቤት እያለ ባጋጠመው በጆሮ ሕመም ምክንያት በዚህ ግርግር ውስጥ ጆሮ ለመስማት እንደሚያዳግተው የገለጸው ወንድሙ ይሄ በመሆኑ ተመስገን ለፖሊሶቹ ትንሽ ቀረብ ብሎ ቢያወራይ ሲለው ፖሊሱ በእጁ የማመናጨቅ ምልክት እንዳሳየውና ተመስገንም ድጋሚ ለማስረዳት ሲሞክር አንዱ ፖሊስ ከነበረበት ከጠያቂ ቦታ ሌላው ፖሊስ ከእስረኞቹ መቆሚያ ደረጃ ላይ በመውረድ ለሁለት ተመስገንን አብረውት ከቆሙት እስረኞች መካከል ጎትተው በማውጣት በቦክስ በጫማ ጥፊ ለሁለት እንደደበደቡትም ተናግሯል። ወደ ሌላው መረጃችን እንሸጋገር። የኢትዮጵያ መገናኛ ብዙሃን ምክር ቤት ፍርድ ቤት ያልቀረቡ ጋዜጠኞች ጉዳይ እንዳሳሰበው ገልጿል። የኢትዮጵያ መገናኛ ብዙሃን ምክር ቤት በስነ ምግባር የታነጸ በኃላፊነት ስሜት ሕዝብን የሚያገለግል ሚዲያ በሀገራችን እንዲጎለብት የሚሰራ ተቋም ሲሆን ከ60 በላይ የመንግስትና በግል መገናኛ ብዙሃንን እንዲሁም የጋዜጠኞች የሙያ ማህበራትን በአባልነት ያቀፈ ተቋም ነው። የተሰጠውን መግለጫ መቅደስ ከበደ እንደሚከተለው ታቀርበዋለች።
መንግስት በቁጥጥር ስር የዋላቸው ጋዜጠኞች አንዳንዶቹን ሕጉ በሚፈቅደው መሰረት ፍርድ ቤት ቀርበው የጊዜ ቀጠሮ የተሰጣቸው ቢሆንም አሁንም ፍርድ ቤት ያልቀረቡና የታሰሩበት ቦታ የማይታወቅ ጋዜጠኞች መኖራቸውን ምክር ቤቱ እንዳሳሰበው በመግለጫው ገልጿል። በቅርቡ የጸደቀውና ተግባራዊ እየተደረገ ያለው የመገናኛ ብዙኃን አዋጁም ሆነ የኢትዮጵያ የወንጀል ሕግ ጋዜጠኞች ከስራቸው ጋር በተያያዘ ከፍርድ ቤት መደበኛ ክስ በፊት እንዳይታሰሩ ይከለክላል ያለው ምክር ቤቱ ጋዜጠኝነት ስራቸው ጋር በተያያዘው የፈጸሙት የሕግ ጥሰትም ሆነ የስነ ምግባር ግድፈት ካለ በመገናኛ ብዙኃን ፖሊሲውም ሆነ በአዋጁ እውቅና ለተሰጠው የእርስ በርስ ቁጥጥር ስርዓት ተግባራዊ ማድረጊያ አማራጭ ዘዴ ሊያቀርቡና ሊዳኙ ይገባልም ብለዋል። ነገር ግን ጋዜጠኞችን አስሮ የምርመራ ጊዜ መጠየቅ በሕገ መንግስቱ እውቅና ያገኘው ሀሳብን በነጻነት የመግለጽ መብት ይጋፋል ብሎ እንደሚያምንም የኢትዮጵያ መገናኛ ብዙኃን ምክር ቤት አስታውቋል። በአሁኑ ወቅት በቁጥጥር ስር የዋሉት ጋዜጠኞች በሕግ ከተደነገገው በተቃራኒ መያዛቸው፣ በቅድመ ፍርድ ጊዜ ለረጅም ቀናት ያለ ክስ ታስረው መቆየታቸው፣ የታሳሪዎቹ አድራሻ መደበቅና በቤተሰብና የሕግ ባለሙያዎች እንዳይጎበኙ መከልከል እንዲሁም መደበኛ ባልሆኑ እስር ቤቶች ማሰር የመገናኛ ብዙኃን አዋጁን የሚጻረር ተግባር በመሆኑም ጋዜጠኞቹ የታሰሩበት ከመገናኛ ብዙኃን ስራቸው ጋር በተያያዘ ከሆነ ክሱም ሊቀርብባቸው የሚገባው በመገናኛ ብዙኃን አዋጁ መሰረት በመሆኑ ጋዜጠኞቹ ከእስር ተለቀው ጉዳያቸውን እንዲከታተሉ ሲልም ምክር ቤቱ ጠይቋል። ምክር ቤቱ ጋዜጠኞች በሰሯቸው ስራዎች ኃላፊነት መውሰድ እንዳለባቸውና መጠየቅ እንደሚገባቸው እንደሚያምንም የገለጸ ሲሆን ምክር ቤቱ ጋዜጠኞች በሰሯቸው ስራዎች ኃላፊነት መውሰድ እንዳለባቸውና መጠየቅ እንደሚገባቸው እንደሚያምን የገለጸ ሲሆን ሆኖም ከህገ መንግስቱ ጀምሮ እውቅና ያገኘው ሀሳብን በነጻነት የመግለጽ መብት እንዳይገፉ ህግና ስርዓትን በተከተለ መልኩ እንዲሆን በአጽንኦት አሳስቧል። የኢትዮጵያ መገናኛ ብዙኃን ምክር ቤት በመገናኛ ብዙኃን አማካኝነት የተላለፉ ዜናዎችን፣ ፕሮግራሞችንና ማስታወቂያዎች ላይ ከህገ መንግስት፣ ከግለሰቦችና ከተቋማት የሚቀርቡ ቅሬታዎችን ተቀብሎ ከተለያዩ የህብረተሰብ ክፍሎች ተወጣተው ባቋቋመው የግልግል ዳኝነት አካል ውሳኔ የሚሰጥበት ስርዓት ተግባራዊ ማድረግ የጀመረ መሆኑን በመግለጽ መንግስትም ሆነ ሌላ አካል አቤቱታውን ከክስና እስር በፊት ለምክር ቤቱ እንዲያቀርብም ጥሪውን አቅርቧል። ጋዜጠኞችን ከእስር በፊት ለምክር ቤቱ የእርስ በርስ ቁጥጥር ስርዓት ማቅረብ ያለ መንግስት ጣልቃ ገብነት ስህተቶች እየታረሙ እንዲሄዱ እድል የሚሰጥ መሆኑን የገለጸው ምክር ቤቱ የፍርድ ቤቶችን ውድ ጊዜ እንዳይባክን ከማድረጉም በተጨማሪ ከፕሬስ ስራ ጋር ተያይዞ በዓለም አቀፍ ደረጃ ለመንግስት የሚሰጠውን አሉታዊ ምስል ያስወግዳል ብሎ እንደሚያምንም በመግለጫው አስታውቋል። መገናኛ ብዙሃኑና ጋዜጠኞች ባለፉት ጥቂት ዓመታት ከኮቪድ-19 ወረርሽኝ መምጣት ጀምሮ እስከ ህልውና ዘመቻውና ህግ የማስከበር እንቅስቃሴ ድረስ ዘርፈ ብዙ ተግዳሮቶችን በየተቋሞቻቸው እያስተናገዱ እንደሆነም ምክር ቤቱ እንደሚገነዘብም በመግለጽ በመሆኑም የኢትዮጵያ መገናኛ ብዙሃን ምክር ቤት ከሚመለከታቸው አካላት ጋር በመሆን ችግሮቹን ለመፍታት በመጣር ላይ መሆኑን ገልጿል። የኢትዮጵያ መገናኛ ብዙሃን ምክር ቤት በስነ ምግባር የታነጸ፣ በኃላፊነት ስሜት ህዝብን የሚያገለግል ሚዲያ በሀገራችን እንዲጎለብት የሚሰራ ሲሆን ከ60 በላይ የመንግስትና በግል መገናኛ ብዙሃን እንዲሁም የጋዜጠኞችን የሙያ ማህበራት በአባልነት ያቀፈ ተቋም ነው።
በደቡብ ወሎ ዞን በሃርቡ ከተማ አቅራቢያ የመንግስት የጸጥታ ኃይሎች በፋኖች ላይ ከበባና አፈና እየፈጸሙ መሆኑ ተነገረ። ሀርቡ ላይ ትኩረት የተደረገው የአካባቢውን መሬት ለሸኔ አሳልፎ ለመስጠት በመታቀዱ ነው ሲሉ የፋኖ አባላት ተናግረዋል። የስልክ ዘገባ አጠናክረናል፣ እንደሚከተለው ይቀርባል።
በአጠቃላይ ያለው የደቡብ ወሎን ወደ ኦሮሚያ የመቀየር የዲሞግራፊ ስራ እየተሰራ ነው። በእኛ ወኪሎች አማካኝነት ደቡብ ወሎ ወደ ኦሮሚያ ለመከለል ስራ እየተሰራ ነው ያለ። ይህም ደግሞ ከፍተኛ ጦርነት እየተካሄደበት ያለ ሀርቡ ላይ ብቻ ለምን ትኩረት ተደረገ ብለህ ስትጠይቅ የኦሮሞ ማስፋፊያ የሚጀምረው ከሀርቡ ነው። መጀመሪያ ሀርቡ ላይ ያለውን ፋኖ ካላጸዳው የኦሮሞን ዲሞግራፊ እዛ ላይ መቀየር ኦሮሞ አምጥተህ ማስፈር አትችልም። ኦሮሞ አምጥተህ ልታሰፍር የምትችለው እዛ አካባቢ ያለውን ፋኖ ስታስወግድ። ፋኖ መጀመሪያ ታስወግዳለህ። አላስወግድም አልወገድም ያለውን ደግሞ በተኩስም በሩታ የተለያየ ውጊያ አድርገህ ታስለቅቅና የምትፈልገውን ታሰፍራለህ ማለት ነው። ስለዚህ አሁን እየተደረገ ያለው ቀጥታ የአማራን የመሬት ያሉበትን እንደዚህ ኩታ ገጠም የሚባሉትን ከኦሮሚያ ጋር የተጋጠሙ ቦታዎችን በአጠቃላይ ኦሮሞ እያመጡ ማስፈር ነው። ከዛ በኋላ ቀስ እያሉ የቦታውን ዲሞግራፊ መቀየር ነው። ለዚህ ደግሞ መሳሪያ ሆኖ አሁን እያንዳንዱ በመንግስት መዋቅር መስሪያ ቤት ተበትነው እየሰሩ ያሉት የደህንነት መስሪያ ቤት ሰዎችና የጸጥታ አካል ሰዎች ወይም ደግሞ የፖለቲካ ስራ ሂደት አስፈጻሚዎች በሙሉ የዚህ ሚና አቀንቃኞች ናቸው። ይህንን እያደረጉ ነው የእኛን ሰዎች ተጠቅሞ ያለው እና መንግስት የሚባል ነገር አሁን እኮ የለም። መንግስት እኮ የለም። ሸኔ ጋር እኮ ነው እኛ እየተዋጋን ያለን። መንግስት ለምን መንግስት ቢኖርማ ደጓራ የሸኔ ማሰልጠኛ እኮ አለ። አሁን ደጓራ ኬሚሴ አካባቢ በእንትን በሀርቡ ጀርባ ደጓራ የሚባለው አካባቢ ላይ የኦሮሞ የኦነግ ሸኔ ማሰልጠኛ አለ። እያሰለጠነ ነው። በሰላም ማን ከለከለው? ማንም አልከለከለውም። ማሰልጠኛው አለ፣ እየሰለጠነ ነው።
ከሀርቡ ስንት ኪሎ ሜትር ይርቃል?
ደጓራ ማለት ከሀርቡ ወደ 23 ኪሎ ሜትር አካባቢ የሚገኝ ነው፣ ወደ ውስጥ ማለት ነው። እዚህ አካባቢ አለ ማሰልጠኛ፣ የኦነግ ሸኔ ማሰልጠኛ። ይህንን የአማራ ክልል መንግስት ያውቃል። መንግስት ሳይሆን ተላላኪ ያውቃል። መንግስት ብዬ ለመናገር ይከብደኛል። ምክንያቱም ያው ቀንበር ተሸካሚዎች ያውቃሉ፣ የራሳቸውን ወገን ነው እያጸዱ ያሉት። ስለዚህ በዚህ ልክ ነው አሁን እኛ የተቸገርነው። ልንመታ ስንል አማራ አማራ የሚባለው ነገር አለ። መልሶ ደግሞ የእኛን አማራ ከፊት አሰልፎ ከኋላ ሸኔውን አሰልፎ ለውጊያ ይመጣል። ትናንትና ወዲያ ሶስት ጊዜ ማጥቃት ነው ያደረጉት። ሶስት ጊዜ ማጥቃቱም አልተሳካላቸውም።
የኢትዮጵያ ፌዴራል ፖሊስ ከ100 በላይ የሚሆኑ የበይነ መረብ የመገናኛ ብዙሃን መድረኮች የጥላቻና ሐሰተኛ መረጃን እያሰራጩ ነው በማለት ከሰሰ። የፌዴራል ፖሊስ ረቡዕ ግንቦት 24 ቀን 2014 ዓ.ም ባወጣው መግለጫ ላይ የሕዝቡን ሰላምና ደህንነት የሚያናጉ፣ በብሔርና በሃይማኖት ጉዳዮች ላይ ግጭት ቀስቃሽ መረጃ የሚያሰራጩ እንዲሁም ሐሰተኛ ፕሮፓጋንዳ የሚያሰራጩ ያላቸውን 111 የበይነ መረብ መገናኛ ብዙሃንን መለየቱን አመልክቷል። ፖሊስ ለየኋቸው ካላቸው 111 የበይነ መረብ ሚዲያዎች ውስጥ ብሔርን ከብሔር፣ ሃይማኖትን ከሃይማኖት በማጋጨት የሀገርን ሰላምና ደህንነት ለማደፍረስ የሚንቀሳቀሱ ናቸው ያላቸውን 10ሩን ተጠርጣሪዎች በቁጥጥር ስር አውሎ ምርመራ እያደረገ መሆኑን ገልጿል። ይህ የፖሊስ መግለጫ የወጣው ባለፉት 2 ሳምንታት ውስጥ 18 የሚደርሱ ጋዜጠኞችና የመገናኛ ብዙሃን ባለሙያዎች ለእስር ከተዳረጉ በኋላ ሲሆን፣ ይህ የጸጥታ ኃይሎች እርምጃም በሰብአዊ መብትና በጋዜጠኞች መብት ተቆርቋሪዎች ዘንድ ስጋትን ፈጥሯል። ፖሊስ አሰባሰብኩት ባለው መረጃ የተጠቀሱት የበይነ መረብ የመገናኛ ብዙሃን መድረኮች ምንም አይነት ፍቃድ የሌላቸው የጥላቻና ሐሰተኛ መረጃን የሚያሰራጩ ናቸው ብሏል። የፖሊስ ቃል አቀባይ ኮማንደር ፋሲካ ፋንታ በመገናኛ ብዙሃን መድረኮች ላይ የሚካሄደው ምርመራ ገና ያልተጠናቀቀ በመሆኑ ማንነታቸውን ለመግለጽ እንደማይችሉ ለቢቢሲ ተናግረዋል። ፖሊስ በመግለጫው በበይነ መረብ መገናኛ መድረኮች ላይ ባደረገው ክትትል ምንም አይነት ሕጋዊ ፍቃድ የሌላቸውና በመገናኛ ብዙሃን አዋጅ ቁጥር 1238/2013 መሰረት ያልተመዘገቡ መሆናቸውን ከኢትዮጵያ የመገናኛ ብዙሃን ባለስልጣን ማረጋገጡንም ገልጿል። በጋይንት እስር ቤት የታገቱ ወገኖች ወይ አልተከሰስን ወይ አልተለቀቅን በሚል ከፌዴራል ፖሊሶች ጋር ግጭት ውስጥ መግባታቸው ተነገረ። የታገቱት ወገኖቻችን በጋይንት ምን ታንገላቱናላችሁ በሚል እሁድ ግንቦት 21 ቀን 2014 ዓ.ም ከፌዴራል ፖሊሶች ጋር ግጭት ፈጥረው በግጭቱም የደረሰው ጉዳት አልታወቀም፣ ታፍኗልም ነው የተባለው። ማረሚያ ቤቱንም የፌዴራል ፖሊሶች በመረከባቸው የተመደቡበትም የፌዴራል ፖሊሶች አማርኛ የማይችሉ ኦሮሞዎች ናቸው ተብሏል። ታጋቾቹም መጠየቅም ሆነ ገንዘብ፣ አልባሳትና ምግብን ጨምሮ ከውጭ እንዳይገባላቸው ተከልክሏል። በጃፖኒ ብቻ የገባው ታጋች ጭምር ልብስ እንዳይገባለት ተከልክሎ ራቆቱን እንደሚገኝ ነው የተገለጸው። ከሩቅ አካባቢ ልብስ ይዛለት የመጣችው ባለቤቱ በፌዴራል ፖሊሶች ማንገራገር በጭንቀት እየወደቀች እየተነሳች ስጮ እንደነበር እና ራሷን መሳቷን የዓይን እማኞች ተናግረዋል። ማረሚያ ቤቱ ከተቀበለው ታጋች ብዛት አንጻርም ምግብም ሆነ የመጠጥ ውሃ የለውም። ከአቅሙ በላይ ሰው በዝቶበት በዚህም ሁሉ ነገር ተጨናንቋል። በካፌውም ምግብ ገዝቶ ለመጠቀም አልተቻለም። ገንዘብ እንደማይገባም ተነግሯል። በዚህ ምክንያት እየታመሙ ያሉ ታጋቾች ሕክምና ለማግኘት ተከልክለዋል። የተወሰኑ ታጋቾች በተለይም ወታደራዊ ልምድ ያላቸው ከ8 ባስ በላይ ወደ ሌላ ቦታ እየተወሰዱ ቢሆንም የገቡበት አልታወቀም። ወልቃይት አካባቢ አዲስ ማገቻ ቦታ እንደተወሰዱ ጭምጭምታ ቢኖርም ቤተሰቦቻቸው ማወቅ አልቻሉም። የማረሚያ ቤቱ አመራር የሆኑ የአማራ ፖሊስ ማረሚያ ቤት ፖሊሶች ከስራ ታግደዋል። የፌዴራል ፖሊሶቹ ንፋስ መውጫ ከተማዋን ጭምር እየዞሩ ከወጣቶች ጋር ለምን አየህ በሚል እሰጥ አገባ ውስጥ ሆነው ወጣቶችን እየደበደቡና እያሰሯቸው እንደሆነ ነው የተገለጸው። ከህገወጥ እንቅስቃሴዎች አንጻር ከተማው ለራሱ እስር ቤት እንዳደረጉት ነው የተገለጸው። የመንግስት የአፈና እርምጃ ትክክል ነው በሚል ማስፈራሪያ እያስጨበጨቡ ለማሳመን እየሰሩ ነው ተብሏል። የነቃውንና ብልጽግናን የሚቃወመውን የአማራን ትውልድ በእንዝላልነት እንዳስበላው በጊዜ መንቃትና መታገል አለብን ሲሉም ሀሳባቸውን ሰንዝረዋል። ንፋስ መውጫ ጨምሮ ታጋቾች የታገቱባቸው ማረሚያ ቤቶች ሁሉ በአስቸኳይ የሀገር በቀልም ሆነ ዓለም አቀፍ የሰብአዊ መብት ተቋማት ፍተሻ እንደሚያስፈልጋቸውም ተነግሯል። ክቡራትና ክቡራን ተመልካቾቻችን፣ ይህ ከምኒልክ ቴሌቪዥን የሚተላለፈው ምኒልክ ዜናችን ነው። ምኒልክ ዜናችን አሁንም እንደቀጠለ ነው። በደቡብ ክልል ግጭቶች በፈጠሩ በወንጀለኞች ላይ መንግስት እርምጃ እንዲወስድና የሕግ የበላይነትን እንዲያስከብር ግጭት ባለባቸው አካባቢዎች የሚኖሩ የክልሉ ነዋሪዎች ጠይቀዋል። መንግስት እየወሰድኩት ነው የሚለውን እርምጃ አንዳንዶች ወንጀለኛውን ከንጹሐን ያለየ አፈሳና የሰብአዊ መብት ጥሰት የሚፈጸምበት ሲሉ የሚከሱ ሲሆን፣ ሌሎች ደግሞ ሁነኛ እርምጃ ሳይሆን ፖለቲካዊ ይዘት ያለው የይምሰል ስራ ነው የሚሰራው በማለት ኮንኗል። በሌላ በኩል ደግሞ መንግስት በክልሉ ያለውን የጸጥታ ችግር በአንድ ወር ውስጥ እፈታቸዋለሁ ሲል ያስቀመጠው አቅጣጫ የዜጎችን መብት ለመጣስ በር ይከፍታል የሚል ስጋት ፈጥሮብናል ያሉ ሲሆን፣ ገሚሶቹ ደግሞ ከንግግር ያለፈ ተፈጻሚና በውጤት የተደገፈ እንዲሆን አሳስበዋል። በወንጀል የጠረጠራቸውን ከ1000 በላይ ሰዎችን ማሰሩን ያስታወቀው የክልሉ የጸጥታ ምክር ቤት ሰብሳቢና የክልሉ ርዕሰ መስተዳድር አቶ ርስቱ ይርዳው ክልሉን የግጭት ማዕከል እያደረጉ ነው ባሏቸው ቡድኖች ላይ መንግስት የማያዳግም እርምጃ ይወስዳል ሲሉ ሰሞኑን በወላይታ ዞን ሶዶ ከተማ በተደረገ ምክክር አስታውቀዋል። ኢትዮጵያን ጨምሮ ግጭትና ፖለቲካዊ አለመረጋጋት ላየለበት የአፍሪካ ቀንድ አሜሪካ በ13 ወራት ውስጥ ሶስተኛ ልዩ መልእክተኛ ሾመች። አምባሳደር ማይክ ሀመር አዲሱ የዩናይትድ ስቴትስ የአፍሪካ ቀንድ ልዩ መልእክተኛ ሆነው እንደተሾሙ የዩናይትድ ስቴትስ ውጭ ጉዳይ ሚኒስትር በትዊተር አስታውቀዋል። ውጭ ጉዳይ ሚኒስትር አንቶኒ ብሊንከን የቀድሞው ልዩ መልእክተኛ ዴቪድ ሳተርፊልድ ከኃላፊነታቸው ለመነሳት በዝግጅት ላይ መሆናቸውንም በመግለጫቸው ጠቁመዋል። ሮይተርስ ቀደም ሲል የጠቀሳቸው ምንጮች አምባሳደሩ የሰሜን ንፍቀ ክበብ በጋ ከመግባቱ በፊት ከኃላፊነታቸው ይነሳሉ ብለው ነበር። አዲሱ ተሿሚ ሀመር በሁለቱም ተፋላሚ ወገኖች ላይ የወንጀል ክሶች ያሰነዘረው የኢትዮጵያው ግጭትና ከጥቅምቱ መፈንቅለ መንግስት በኋላ በሱዳን የተከሰተው የኢኮኖሚና የፖለቲካ ምስቅልቅልን ጨምሮ በየአካባቢው የሚታዩ ሌሎች ቀውሶችን እንደሚጋፈጡ ተዘግቧል። ብሊንከን የሐመር ሹመት በአካባቢው ለምናደርገው ዲፕሎማሲያዊ ጥረት ቁርጠኛ መሆናችንን፣ በተለይም ለኢትዮጵያ ሕዝብ ሰላም፣ የጋራ ደህንነትና ብልጽግና ከምንም በላይ በአጣዳፊ ሁኔታ አሳታፊ የፖለቲካ ሂደትን እንደምንደግፍ ያረጋግጣል ብለዋል። የካበተ የዲፕሎማሲ ልምድ ያላቸው በሐመር የተቀየሩት ሳተርፊልድ ከ9 ወራት አገልግሎት በኋላ በጎርጎሳውያን አቆጣጠር 2021 መጨረሻ ላይ ነበር ሌላውን አንጋፋ ዲፕሎማት ጄፍሪ ፌልትማንን የተኩት። ፌልትማን በአሁኑ ጊዜ በአማካሪነት ደረጃ እያገለገሉ ነው። ሐመር በቺሊና በኮንጎ ዲሞክራቲክ ሪፐብሊክ የዩናይትድ ስቴትስ አምባሳደር ነበሩ። ከህወሓት በኩል በኤርትራ ጦር የከባድ መሳሪያ ጥቃት ተሞክሮ መቀልበሱን አስመልክቶ ስለተሰማው ክስ የኤርትራ መንግስት ባለስልጣን ስለተባለው ምንም የሚያውቁት ነገር እንደሌለ አመለከቱ። ዶቼ ቬሌ ከኤርትራ ወገን ጉዳዩን ለማጥራት ባደረገው ጥረት በስልክ ያገኛቸው የኤርትራ የማስታወቂያ ሚኒስትር የህዝብ ግንኙነት አቶ አማኑኤል ሀድጎ ግን የሚያውቁት እንደሌለ በአጭሩ እንዲህ ገልጸዋል። አይ፣ ስለምትናገሪው ነገር ምንም የማውቀው መረጃ የለም። ስለዚህ አላውቅም። በዚህ ጉዳይ የማውቀው ነገር የለም። የኢትዮጵያ መንግስት የኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉም እንዲሁ ስለተባለው ጥቃት የሚያውቁት እንደሌለ ተናግረዋል። የሽብር ቡድኖቹ እዚህ በተለያዩ አካባቢዎች፣ በመሀል ሀገርም በተለያዩ የሀገሪቱ አካባቢዎችም ከተለያዩ ወገኖች ጋር ትስስር ፈጥረው ግጭቶች ያስነሳሉ፣ ንጹሐንን ይገድላሉ። ይህን እንደሚያደርጉ ሁሉ በኤርትራ ውስጥም በሽራሮም ሊሆን ይችላል፣ በተለያዩ አካባቢዎች ይህን ሊያደርጉ የማይችሉበት ምክንያት አይኖርም። ስለዚህ የኤርትራ መንግስት ይህንን ተከላክሎ ሊሆን ይችላል። በኤርትራ በኩል የተሰጠ ነገር ስለማናውቅ ማለት ነው። እነዚህ የሽብር ቡድኖቹ ከጦርነት ውጭ መኖር ስለማይችሉ የሆነ አካባቢ ላይ ሄደው ግጭት ይፈጥሩና የሐሰት ትርክቶችን ያወጣሉ። የሐሰት ትርክቶች ደግሞ ሁለቱን ህዝቦች፣ ሁለቱን ሀገሮች የሚያጋጩ እንዲሆኑ ሆን ብለው አልመው ይሰራሉ ብለዋል። አያይዘውም እንዲህ ያሉ የተሳሳቱ ነገሮች መኖራቸውን በመግለጽ ህብረተሰቡ ራሱን ከአሉባልታዎች እንዲጠብቅ ማሳሰባቸውን ያስረዳል። ኦሉሴጉን ኦባሳንጆ በፌዴራል መንግስቱና በህወሓት መካከል ሰላም እንዲፈጠር በዝግታ ቢሆንም ያልተቋረጠ ስራ እየተሰራ መሆኑን ተናግረዋል። አፍሪካ ቀንድ የህብረቱ ከፍተኛ ተወካይ እንዲሁም የቀድሞው የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ በመቀሌ ያደረጉትን ጉዞ በተመለከተ ከቢቢሲ አፍሪካ የራዲዮ ፕሮግራም ጋር ቆይታ አድርገዋል። ማርየ ፋንታው ተጨማሪ አለው።
ከፍተኛ ተወካዩ የአፍሪካ ህብረት በኢትዮጵያ ያለውን ግጭት በተመለከተ ትኩረት ሰጥቶታል ወይ በሚል ለቀረበላቸው ጥያቄ ህብረቱ እርሳቸው በቀጠናው ሰላምና መረጋጋት እንዲጎለብት መሾሙ ጉዳዩን በደንብ እንደያዘው እንደሚያመላክት ገልጸዋል። በፌዴራል መንግስቱና በህወሓት መካከል ሰላም እንዲፈጠር በዝግታም ነገር ግን ያልተቋረጠ ስራ እየተሰራ መሆኑንም ተናግረዋል። አሁን ላይ ለሰብአዊነት ሲባል የተደረገው የተኩስ አቁም እንዳለ ያነሱት ኦባሳንጆ አሁን ላይ ያለው ሁኔታ ከ6 ወራት በፊት ከነበረው ሁኔታ የተሻለ እንደሆነም ገልጸዋል። በሁለቱ ወገኖች መካከል መተማመን እንዲመጣና ወደ ንግግር እንዲያመሩ ብዙ ስራዎች መሰራታቸውን ነው የአፍሪካ ቀንድ ተወካዩ ለቢቢሲ የተናገሩት። አሁን እየተደረገ ያለው ጥረት ሁለቱ ወገኖች ወደ ተኩስ አቁም እንዲመጡ ማድረግ እንደሆነ ያነሱት ተወካዩ በትግራይ ክልል ቆይታቸው ዩኒቨርሲቲ መጎብኘታቸውንም ተናግረዋል። የህብረቱ የመጨረሻ ግብ መደበኛ የተኩስ አቁም እንዲደረግ መሆኑን ያነሱት ኦባሳንጆ መቼ የሰላም ስምምነት ሊፈራረሙ እንደሚችሉ ለቀረበላቸው ጥያቄ የጊዜ ገደብ ማስቀመጥ እንደሚያስቸግር ገልጸዋል። ነገር ግን መግባባቱ እንዲፈጠር ስራችንን እንቀጥላለን ሲሉም ተናግረዋል። ድርድርን በተመለከተ ቁርጥ ያለ ቀን አልተቀመጠም ያሉት ኦባሳንጆ 3፣ 6 ወር ወይም ዓመት ይሁን አይታወቅም ሲሉ ለቢቢሲ ገልጸዋል።
በዋግ ህምራ ዓለም አቀፍ የረድኤት ድርጅቶች አፋጣኝ እርዳታ ካላደረጉ በሺዎች የሚቆጠሩ ሰዎች ሕይወት ሊያልፍ እንደሚችል ተገለጸ። በዋግ ህምራ ብሔረሰብ አስተዳደር ስር የሚገኙ አራት ወረዳዎች በአሸባሪው የህወሓት ቡድን እጅ ስር በመሆኑ ነዋሪዎች ከፍተኛ ችግር ውስጥ ናቸው ሲሉ የዋግ ህምራ ብሔረሰብ አስተዳደር የኮሚኒኬሽን መምሪያ ኃላፊ አቶ ከፍያለው ደባሱ በአበርገሌ ወረዳ፣ በጻግባጅ ወረዳ ዝቋላ 6 ቀበሌ፣ ሰቆጣ ወረዳ 1 ቀበሌ አካባቢዎች አሸባሪው የህወሓት ቡድን በስፋት የሚንቀሳቀስበት በመሆኑ ተፈናቃዮች ምን አይነት ሁኔታ ውስጥ እንዳሉ ማወቅ ባለመቻሉ በችግር ውስጥ በመሆናቸው አፋጣኝ እርምጃ እንደሚያሻቸው ተገልጿል። በየዕለቱ የተፈናቃዮች ቁጥር እየጨመረ ሲሆን አሁን ላይ በዞኑ ከ88 ሺህ በላይ ተፈናቃዮች እንደሚገኙም ተጠቁሟል። ዓለም አቀፉ የረድኤት ድርጅቶች በተለያዩ ክልሎች ገብተው እርዳታ እንደሚያደርጉት ሁሉ በእነዚህ አራት ወረዳዎች ገብተው አፋጣኝ እርዳታ ካላደረጉ በብዙ ሺህ የሚቆጠር ሕዝብ ልናጣ እንችላለን ሲሉ አቶ ከፍያለው ተናግረዋል። በዞኑ የመጠለያ ጣቢያ ችግር ከፍተኛ እንደሆነና በዚህም የተነሳ ተፈናቃዮች በየበረንዳው ከዘመድ ተጠግተው እየኖሩ ሲሆን በዛሬው ዕለት ብቻ 20 መጠለያ ከተለያዩ እርዳታ ድርጅቶች መለገሱን ገልጸዋል። ሆኖም መጪው የክረምቱ ወቅት በመሆኑ የተፈናቃዮች ቁጥር በየዕለቱ እየጨመረ በመምጣቱ ደረጃውን የጠበቀ መጠለያ ስፍራ ሊዘጋጅ እንደሚገባም ተጠቁሟል። አዲስ አበባ ዩኒቨርሲቲ በወጣው የትምህርት ክፍለ ጊዜ መሰረት ባላስተማሩ መምህራን ላይ የዲስፕሊን እርምጃ ወሰደ። በ2014 ዓ.ም ወደ አዲስ አበባ ዩኒቨርሲቲ የተመደቡ የአዲስ ገቢ ተማሪዎችን የትምህርት አሰጣጥን በተመለከተ አስቀድሞ በቂ ዝግጅት በማድረግ የትምህርት መርሃ ግብሩ ተጀምሯል። ይህ በእንዲህ እንዳለ የትምህርት አሰጣጡን አስመልክቶ በመጀመሪያዎቹ 2 ሳምንታት በተደረገው ክትትል አንዳንድ መምህራን በተመደበላቸው ፕሮግራም መሰረት ትምህርት እንዳላስተማሩ ማረጋገጥ ተችሏል። የዩኒቨርሲቲው executive management የጉዳዩን አሳሳቢነት በጥልቀት በመመርመር በወጣለት መርሃ ግብር መሰረት ባላስተማሩ መምህራን ላይ ከጽሁፍ ማስጠንቀቂያ እስከ አንድ ወር የደሞዝ ቅጣት ድረስ እርምጃ ወስዷል። በተጨማሪም በሁለት ኮሌጆች ባሉ የቅድመ ምረቃ ፕሮግራም ተባባሪ ዲኖች ጉዳዩን ለማጥራት ለተጠየቁት መረጃ መልስ ባለመስጠታቸውና ኃላፊነታቸውን ባለመወጣታቸው የጽሁፍ ማስጠንቀቂያ ደብዳቤ ተሰጥቷቸዋል። በመጨረሻም ከውጭ ወዳገኘናቸው መረጃዎች እንሸጋገር። ኬንያ ከኢትዮጵያ ጋር በምትዋሰንበት በማርሳቢት የተጣለው ሰዓት እላፊ መራዘሙ ተሰምቷል። ኬንያ ከኢትዮጵያ ጋር በምትዋሰንበት ድንበር አቅራቢያ ማርሳቢት የተጣለው የሰዓት እላፊ ለ30 ቀን እንዲራዘም መወሰኑን የኬንያ የሀገር ውስጥ ጉዳይ ሚኒስትር አስታውቋል። ከዚህ ቀደም የኬንያ መንግስት በማርሳቢት ከፍተኛ ቁጥር ያለው የጸጥታ ኃይል ማሰማራቱና ለአንድ ወር የሰዓት እላፊ አዋጅ ማወጁ እንዲሁም ትጥቅ እንደሚያስፈታ መግለጹ አይዘነጋም። ከሳምንታት በፊት በማርሳቢት ከተማ አረመኔያዊ የተባለ ግድያ መፈጸሙ፣ በዚህም የአካባቢው አስተዳደርን ጨምሮ ሌሎችም መገደላቸው ይታወሳል። ክቡራትና ክቡራን የኤምቲቪ ተመልካቾች፣ ለዛሬ ያስኩላችሁ መረጃዎች የእስካሁኖችን ይመስሉ ነበር። በሌሎች መረጃዎች በድጋሚ እንገናኛለን። ደህና ሁኑ።